እንዲህ እንዲህ እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። አሁንም ግን ምትኩ በቀለ አብሮን ያለው እጅግ በጣም ጨዋታ አዋቂ የሚመስጥ፣ ስለዚህ አንላቀቅም።
አመሰግናለሁ።
ዛሬ አልተላቀቅም።
አብሽር አብሽር፣ አለሁ አለሁ፣ አብሽር።
በሙዚቃውም በጨዋታውም አልተቻልክም እኮ።
አዎ፣ ቀናችንን አሳምረህልናል።
Thank you፣ አመሰግናለሁ።
እናመሰግናለን።
ያው አመሰግናለሁ።
ከፈገግታ ይጀምራል ደግሞ።
ከፋ ብዙ የጥበብ ሰዎች እንዳሏት ይታወቃል። ግን ወደ ፊት ለፊት አምጥተው ደግሞ ሀገሩን ያስተዋውቁ በጣም ጥቂቶች ናቸው። ከዛ ውስጥ አንዱ ትመስለኛለህ። እንግዲህ አሁን ጥሩ መድረክ ነው social media ው እና ሁሉም ሰው አሌ አሌ ሽምብራ እያለ፣ አሌ አሌ ሽምብራ፣ አሌ አሼ ሽምብራ እያለ
አሊያሼ ሽምብራ፣ አሊያሼ ሽምብራ።
በጣም በጣም ተወዷል።
እግዚአብሔር ይመስገን።
አሜን።
ያ ሁሉም ነገር ጊዜው ሲፈቅድ ነው የሚሆነው።
ደግሞ እሱ ሙዚቃም ታሪክ አለው እኮ አይደለ?
አዎ፣ ለሶስተኛ ጊዜ ነው የተቀናበረው። By the way በዚህ አጋጣሚ ኤፍሬም ብርቅኔን ላመሰግን እወዳለሁ።
ኧረ
ይሄ ዘፈን ካልታወቀ እኔ ቅንብር አቆማለሁ አለ። ምን ሺ ነው ደግሞ ይሄ? አንተ አሁን ይሄ ዘፈን ካልታወቀ ቅንብር ልታቆም? እግዚአብሔር በሚያውቀው ማለት ነው። አንዴ ሰራን ለቀቅ ነው ቆይቷል። ሁለተኛ ሰራን ለቀቅ ነው ቆይቷል። እሱም አሁንም ሶስተኛ ቸውስ ቸውስ ግባልኝ አለ። ገባው። አሁን ካልታወቀ
ዘፈን አቆመ፣ ማቀናበር አቆማለሁ።
ቅንብር አቆማለሁ አለ። ቅንብር አቆማለሁ አለ እንጂ ኧረ ኤፍሬም ብርቅነህ ምን ሼ ነው ምናምን እያልኩኝ ዝም ብዬ በቃ ደስ ይበለው ብዬ ገባ ማለት ነው።
እሺ።
ይኸው ፈመሰ።
አይ ለሁሉም ጊዜ ያውቃል።
ኤፍሬም ብርቅነህ by the way፣ ያው ኤፍሬም ብርቅነህ የእውነት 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 በቃ
አሁን ተሳካ።
ሁለት ደግሞ አልበሞችም ደግሞ አሉ አይደለም? እንዴት ነበር እስቲ አነሳሰና አመጣጠን እስቲ በእናትህ እንደው ግለጽልን።
አመጣጤና አነሳሴ እንዴት መሰለ፣ ዞሮ ዞሮ ከቤት ራሱ ስነሳ በቃ ሙዚቃ ነው ይዞኝ የተነሳ። ይሄ አናት ላይ አንድ ኪነት ከተቀመጠ አይወርድም እና ወታደር ቤት ገባው፣ ወደ ውጭ ሰደዱኝ፣ እግዚአብሔር ይስጣቸው።
የት ሄድክ?
ሰላም አስከባሪ ወደ ቡጅምቡራ ሄጄ ነበረ።
እሺ
ያው ቤት እንደሄድኩ ቁጥር ሁሉም አንድ ቀይ ስለሌለ ብዬ ቤት ሄጄ አንድ ሰው ዞር ብሎ ሳይ ተመልሼ ነው የመጣሁትና ልዩነታችን sniper መሸከሜ ነው። ምንም ሌላ ልዩነት የለኝም። እና እሱ ገርሞ ነው እንደ ሌላ ቀርቶ ደግሞ ደቡብ ኢትዮጵያ ሙዚቀኞች ማህበር ተብለን ደግሞ ናይጄሪያ ሄድን እንደገና።
እሺ።
ከዛ መጥቼ የእኛን ልጆች ካሙዙም ነበረ፣ እነ ወንዴ ኮንታ፣ እነ ምስክር ምንዳዬ እንዳለ ወደ 34 ልጅ ተመስገን ምናምን አሉ። በጣም ወደ 34 ነው። ሄጄ የእኛን ልጆች ሳወራቸው ማለት ነው ይባባላሉ። ይሄ ወይ አሽቃባጭ ምን አባቱ አውቆ ነው እነዚህን የተቀላቀለ አይነት ነገር እኮ።
እኔ እንዲያውም አንዳንድ ጊዜ social media ላይ ሙዚቃዎች በጣም ሲወጡ ሰዎች ያን ሙዚቃ ብቻ የሰሩ ይመስላቸዋል። አንተ ደግሞ ስትነሳም እንዳልከው ሙዚቃ ብዙ ሰርተሃል፣ አልበም አውጥተሃል። እንዴት ጀመርክ ግን ወደ ሙዚቃ የገባህበትን መንገድ አስታውሰን።
ሙዚቃ by the way ሁሉንም ነው የሚጫወተው። አሁን ጎጃም እሰራለሁ። አንድ ጎጃም አለ። በቅሎ አባትሽ ማነው ብለው ቢጠይቋት ያጎቷን ስም ጠራች፣ የአባቷ ስም ቀፏት። ልቧን ቢያውቀው እንጂ በአባት ክብር ልፍነው ማናለ እንደ በቅሎ የከበረ በአባት እንደ አባይ ያደለው ያደለው ያጋተችው ማሜን መሽገር ቢበላብኝ ለነቅለው ቀን ቀን ስላይ ወተቷን ጠጦብኝ
አይ
ክንዴ ሳልንተራስ እያየሁኝ ባይኔ ላሜን እስኪያርዱብኝ አልጠብቅም ቆሜ ይላል።
የእኔ ጌታ
ኦ
እና
ደ
እና አሁን ጎጃሜዎች ልክ እንደ ናይጄሪያዎቹ ይሄን ቢሰሙ ነው አይሉኝም።
wow
እኔን እየዘፈንኩ እኮ ማለት ነው መጥቶ mic እንደዚህ ያለኝ ሰው አለ።
እውነት
የይሁንን አዎ ከምከሟነ ሳዱላ የአባይ ማዶ ልጅ አያሳየውም ለሰው ድብቅ አሆዬ ጉብልዬ ስል ምናምንና እስኪ ምናምን አለና አስቆመኝ መጥቶ ሲያቆመኝ ቆመ ዘፈኑ።
ኧረ በእናትህ
እና በዛ ነው እኔ ዘፋኙ መሆኑን ያመኑት እንጂ አብዛኛውን ጊዜ ልክ እንደ ሱዳኖች። በጣም የገረመኝ ቻይነኛ ዝፈን አለኝ አለቃዬ ማለት ነው። አይ ቻይነኛ መዝፈን እዘፍናለሁ፣ ግን ቻይናዎች አሁን ይህን ፊት እያዩ አምኖ ይቀበላሉ እንደ በመድኃኒዓለም አልኩት ሰውየው ማለት ነው።
ከዛ ሱዳን ምኑን ምኑን ብሔር ብሔረሰቦችን ይሄ አፍሪካ ምናምን አይነት ነክ ሀገር ውስጥ ችግር የለብኝም ሳለ መድኃኒዓለም።
ድምፅህ ለዛው በጣም ብዙ ድምፃውያንን እየሰማህ እንዳደግክ ያስታውቃል። በማን ድምፅ ትደነቃለህ? የማንን እየሰማህ ነው ያደግከው?
የኔ ስዕል ወደዚህ ወደዛ አይሄድም። ነዋይ ነው በቃ በእውነት በጣም ነፍሴ ደግሞ ደስ የሚላት ነዋይን ስሰራ ነው። አሁን ቅድም እንዳልኩሽ ማለት ነው ማንም የሚያይነት detail ነዋይን ማስመሰል እችላለሁ።
እስቲ አንድ ነገር በልልን።
ነዋይ እወዳለሁ ግን by the way ከገቤ ባሻገር ጥርር አለች አንዲት ሰው በፍቅር በናፍቆት ልቤን የምትወዘውዘው ዕጣኗን ጭስ አርጋ ቡና ብታቀምሰው ልቤን ወደ ጅማ ሱሳ መላለሰው። እነግባ አይመሽም ወይ ቤትሽ ጅማ ነው?
ቤትሽ ጅማ ነው።
እነግባ አይመሽም ልበልሽ ጥላዬ ልበልሽ ጥላዬ አይስመኝ ከለላይ እንደኔ ጉዳቶ ተሰምቶሻል ወይ? ኧረ ከለላይ ኧረ ወለላይ አልቻለም ናፍቆቱ ብቸኛው ገላይ ገላይ ዋ ጎብኚው ተመልከችው እያለ ይቀጥላል።
ገላ wow! የናፈኩት ነገር ምንድን ነው? መጀመሪያ ምቴ እንዴት ወደ ሙዚቃ ገባ ታስታውሰዋለህ?
አዎ ሰርግ ቤት
እሺ፣
ሰርግ ቤት በቃ መኪናው መጥቶ ራስ ታምሜም ራሱ ይዘውኝ ይሄዳሉ
ያኔ ነው በደንብ ሰርግ ላይ ትጫወታ።
ይመስለኛል።
እስቲ የሰርግ ቆንጆ ሙዚቃ
ይመስለኛል። እኛ ጋር ምን አለ መሰለሽ፣ አሁን ሁሉንም ነው ይሄ እንትን አድርገሽ ምሰሪ። እኔ ያደግኩበት ሰፈር ላይ by the way ኦሮሞ እዚህ ጋር፣ ጎጃም፣ ወሎ፣ ሼካ፣ ከፋ፣ ቴፒ ተወልጄ ያደግኩት
የት አካባቢ ነው? ቴፒ
ሚዛን ቴፒ ቴፒ ብቻ።
ቴፒ ጉሪ ትባላለች ቀበሌዋና ከጉሪ father ወደ አዲስ ዓለም ገባ ምናምን ነገር እና እዛ ሰፈር ነው እኔ ያልዳርኳቸው።
ቴፒ
አሁን ቀድመውኛል እንጂ ስድስት ስድስት በመውለድ ፍጥነት አላቸው። ለምን እንደሆነ አላውቅም። አሁን እኔን የሚያክል ልጆች አላቸው እኔ ዳርኳቸው ማለት ነው።
አንተስ ታዲያ ምን ላይ ነህ?
አይ እግዚአብሔር ይመስገን። እኔ አሁን ትንሽ እጅ ፍሬን ስቤ የነበረ ወታደር ቤት ገብቼ who minus who በሚል አሁን ወደ ሶስት ልጅ ወልጃለሁ።
አከታተል።
አዎ እንደ የመጀመሪያ ልጄ ናዶቢን ምትኩ በቀለ ትባላለች። ሁለተኛ ልጄ አፍኖን ምትኩ ይባላል። ሶስተኛ ስም አልወጣለትም ገና 2 ወሩ ነው። ስም እየፈለኩ
ታዲያ ለምን
ውይ ጌታዬ
አይ ቆይ እስቲ ተረጋግቼ። ባለቤቴ እስካሁን ለአንድም ልጅ ሰይማ አታውቅም። ናዶቢን ያልኩት በከፍኛ ነው፣ እግዚአብሔርን ማመስገን ማለት ነው። ናዶቢን አፍኖን ምትኩም በከፍኛ ነው እና ሁለቱንም እኔ ስላወጣው አንተ ምን እኔ 9 ወር ምናምን ምናምን ስትለኝ እስኪ አውጪ ምናምን ብዬ ይሄ 2 ወር ሞላ።
ታውክ ይሄንን?
ይሄ 2 ወር ሞላ እኮ ነው የምልህ፣ ለሙኒራ እኮ ነው የምነግረው።
ሳይወጣለት።
2 ወር ሞላ እስኪ ከቻልሽ አውጪ ምናምን አልኳት። ስም እየፈለገች ነው።
አይ በቃ እንግዲህ ሙኒራ፣
በሷ ታውጣ
አይ ተመልካችም የራሱ
ሌላ ደግሞ ተመልካች ደግሞ የሚሰጠውን ከዩቲዩብ ስራ አይተሽ ወስኝ።
በቃ እንደዛ ነው።
ሁለቱ አልበም በምን ደረጃ ላይ ይገኛል? እንዴትስ ነበር የህዝቡ አቀባበል?
የህዝቡ አቀባበል አሪፍ ነው። ያው እንግዲህ አንዳንዴ ምን አለ መሰለ በጣም ችግር አለው። አሁን ይሄ አሁን የምትሰማው ነገር ድሮ አለ። ድሮ እንደውም አሁን እንደውም ፉዞ እየሆንኩ ነው የመጣሁት። በጣም በፊት ብዙ ነገሮችን ማድረግ እችላለሁ። ይሄ ምንም ድንግል አይምሮ ነው ያለኝ እና በጣም ብዙ ነገሮችን ማድረግ ይችላል። አሁን እንደውም ኤጭ ምናምን እያልኩኝ በመጣሁበት ሰዓት ነው። ግን ዋናው ነገር ቅድም ሁላችንም የተስማማንበት ሁሉም ነገር እግዚአብሔር ባለው ሰዓት ይሆናል የሚለውን ነገር በሚለው አምናለሁ እንጂ ይሄኛው ነገር አለ ውስጤ፣ መስራት እንደምችል አውቃለሁ። በጣም መልካም ነገር ማድረግ እንደምችል አምናለሁ። ግን አሁን እንደዚህ አንተ እንደዚህ እንደዚህ እየታወክ መሄድ መቻል አለበት። ቻሌንጁ ይሄ ነው። እዚህ ለመድረስ ግን የተበላውን ደቼ የተበላውን አፈር ገዴ ልነግር አልችልም።
ግን አልፈህ እዚህ ደርሰሃል ብዬ አስባለሁ።
ይከብዳል።
አሁን እንግዲህ ሙዚቃዎችህን ወደኋላ እንመልስና እናስታውሳቸው። የመጀመሪያው አልበም መጠሪያ ምንድን ነበር? ሁለተኛው አልበም በምን ያህል ጊዜ ልዩነት ነው ያወጣው?
የመጀመሪያው ነጠላዎችን ተይ ቡልኮ በያቸው ነጠላ በጣም ብዛት አላቸው።
ብዙ ናቸው።
ከማንኪራ ከቡና ሁለተኛ ነጠላ ዜማ እዛ ቡና መገኛ ምድር የሄድንበት እኔና ተስፋዬ ታዬ የሰራ ነው ማለት ነው። እሱ ነው አንደኛው ቤታ እንዳልኩሽ ነው። ከዛ ደስ ብሎኛል የውሽለት ያለት ማታ ደእቺ ደንባሌ ካዮን የሚል ከኤልያስ ጋር የሰራ ነው ምናምን ምናምን እያለ ምናምን። ከዛ ሁሉንም ወረዳዎች ያማከለ አንድ ስራ ሰራው። 12 ወረዳ ነበር። አሁን ተጨማምሮ 13 ነው 14 ነው።
እሺ።
ከዛ አሁን ደግሞ የምፈልገውን ነገር ነው እያደረግኩ ያለሁትና already የኔ አስተሳሰብ ምንድነው? ደቡብ ምዕራብን ከፍ ማድረግ ነው። በየትኛውም ይሁን በአንድ ስራ እንደምወጣ እነግርሻለሁ። By the way ያለሁበት ቦታ አይመጥነኝም፣ እውነቱን ለመናገር አይመጥነኝም።
ጎበዝ፣ በጣም ጎበዝ።
የትም ሰንጥቄ እንደምወጣ አውቃለሁ። ሺህ ጊዜ ይቸግረኛል፣ ሺህ ጊዜ የሆኑ ነገሮች ሊወጋጉኝ ይችላሉ። ግን ሰንጥቄ እንደማልፈው አውቃለሁ። እልሄ ግን ደቡብ ምዕራብ ኢትዮጵያ ወይም የኔን አካባቢ የማስተዋወቅ ግዴታ አለ። ይሄን ካላደረኩ የሆነ ለሀገሬ ምንም ጠብ ያለ ነገር አድርጌያለሁ ብዬ አላስብም። ለገንዘብ ብዬ የሆነ idea መርጬ መስራት እችላለሁ፣ ችግር የለው። ግን ያንን የመሰለ ለምለም ምድር ዳንያ ይታል፣ ያንን የመሰለ ነገር፣ ያንን የመሰለ የቡና መገኛ፣ ያንን የመሰለ መልክዓ ምድር አስቀምጬ እኔ አሁን ለሀገሬ ሰራው ብዬ እንኳን ለልጄ ባወራ ነው የሚለኝ እንደ ናይጄሪያዎች። እና ከተማ ውስጥ ያሉትን ብዙ ብዙ ቤቶችን ብዙ ነገሮችን ሰርቼ ምናምን ጉዳይ አይደለም። በዚህ አጋጣሚ ደግሞ ትንጥዬ እምርታ እያመጣው ሲሄድ ሰለሞን ኃይለማርያም፣ ኤርሚያስ ዳኜ፣ ኤፍሬም ብርቅነህ እግዚአብሔር አሁንም ክብረት ይስጣቸው። እነሱ ያደረጉልኝ ነገር ቀላል አይደለም። ኖረኝም አልኖረኝም ሰለሞን ጋር ሙዚቃ ሰራለሁ፣ ኤፍሬም ጋር ሙዚቃ ሰራለሁ፣ ኤርሚያስ ዳኜ ጋር ሙዚቃ ሰራለሁ። ስማገኘው ሳሙኤል እግዚአብሔር ያክብርልኝ፣ እድሜና ጤና ይስጣቸውና አልሳቀቅም። ልቤን በደንብ ያውቁታል ብዬ አስባለሁ። እና ቢኖረኝ ባይኖረኝ ሄጄ በእነሱ ሳንቲ ኧረ ብር የለኝም አምጣ ብዬ ከሱ ተቀብዬ በልቼ ጠግቤ ምናምን ፈልገውን አድርጌ ሙዚቃ አሰራለሁ። በዚህ ጉዳይ ኢትዮጵያ ውስጥ ብቸኛው ሰው እኔ ልሆን እችላለሁ ብዬ ሁላ አስባለሁ። በቃ ስለተረዱኝ ነው እንደዚህ ያደረጉልኝና በዚህ አጋጣሚ ይህችን አጋጣሚ ሳገኝ እነሱን ያለማመስገን ደግሞ በጣም ንፉግነት ነው የሚሆነው። ምንም እንኳን ትልቅ ጉልበት ቢኖረኝ፣ ምንም እንኳን እግዚአብሔር የሰጠኝ ጸጋ ቢኖር፣ ሰው የሆነ ነገር ከጀርባው ከሌለ ምንም ነገር ማድረግ አይችልምና እግዚአብሔር ያክብርልኝ ብያለሁ ወንድሞቼ።
አሜን አሜን። እንደው ምትኩ አሁን አምባሳደር ለመሆን ነው እንጂ እየሰራ ያለው የተለያዩ ቋንቋዎችን መጫወት ይችላል።
ይችላል።
እንደው ሀሳቡ የለህም ያንን ለማድረግ?
አሉኝ እኮ መጀንግርኛዎች አሉኝ፣ ኦሮምኛ አለኝ፣ ጎጃም ቅድም በቅሎ እናትሽ ማን ነው እንዳልኩ አሁን ትክክለኛው ነገር ያለ ማወቅ ነው።
አዎ
እኛ ሀገር እንትን እያለ አሁን እያራገጠ ነው ያለው። ገብቶሃል አይደል ሀሳቤ? በቃ ምንም ወደዛ ወደዚህ ማየት አያስፈልግም። ኢትዮጵያዊ ኢትዮጵያ ነው፣ ከየትም ይምጣ ከየት እንደዚህ እንደዚህ ብለህ ካየ ጉድ ፈላ። እዛኔ አንዱ አንዱን ረግጦ እዚች ሀገር ላይ መኖር አይችልም።
ትክክል።
እመነኝ፣ አንዱ አንዱን አውጥቶ ማንም መኖር አይችልም። ድሮም አልኖሩበትም፣ አሁንም እኛ መኖርበት ምንም ማድረግ አልችልም። የግድ መጠቃቀም መቻል አለበት።
ከሰሞኑ ደግሞ በጣም social media ብዙ እድሎች እንኳን አንድ ለውሚያ ውስጥ አለ፣ ግን ለሰው የመድረስ ፍጥነቱን ጨመረው። ምን ትላለህ? እንዴት አየኸው? አሁን social media ላይ ሰዎች አንተ ሙዚቃ ሲጫወቱ ዓለም አቀፍ ድረስ የተለያዩ ሀገራት የሚኖሩ ኢትዮጵያውያን፣ የተለያዩ የኢትዮጵያ ውጭ የሆኑ ዜጎችም እንደ ራሳቸው ሙዚቃ ሲጫወቱትና ሲቀባበሉት ምን ተሰማህ እንደ ሙዚቃው ሰሪ?
የሆኑ ታዋቂ ሰዎች ሰሩትና እዚህ ስማቸውን መጥራት የማልፈልጋቸው ሰዎች ታዋቂ ሰዎች ሲሰሩት እንዴ ይህ ስራ እውነት ሊወጣ ነው እንዴ ምናምን። ከዛ አንድ አረብ ሰራችውና በጣም ከኔ በላይ ሁላ ልታደርገው ቻለችና እንዴ ይሄ ነገር እንዴት ሊሆን ነው ምናምን አልኩኝ። ከዛ በትግርኛ ተሰራ። ከዛ ሁሉንም ግን by the way አገር ውስጥ የሚሰሩትን በሙሉ ደውዬ ያገኛቸዋለሁ። ስልካቸውን እፈልግና ማለት ነው። መጀመሪያ በፖሊሶቹ ነው የተሰራ። ፖሊሶቹን አይተሽ እንደሆነ ፖሊሶቹ ሱርማ ውስጥ ነው ያሉት። By the way አሁን ሱርማ ውስጥ ነው ያለው።
እሺ፣
እነሱን ደውዬ ያገኘኋቸውና ደስ ብሎ ነው የሰራ ነው ምናምን thank you thank you አመሰገንኳቸው ማለት ነው። አመሰግናለሁ ሁሉንም። ትግራይ የሰራውንም ልጅ even አረብ ሀገር የሰራችውን ልጅ ሁላ አመስግኛታለሁ።
እሰይ ጎበዝ።
በምንድን ነው ያመሰገንኳት? የኛ አገር ልጅ አለች እዛ አብራ የምትኖር ማለት ይሄ ዘፈን እወደዋለሁ አስጠኝኝ ስትል አስጠናቻት እና በትክክል አምጥታ ነው የሰራችውና ደስ አለኝ እና እግዚአብሔር የተመሰገነ ይሁን። ደስ ነው ያለ።
ብዙ አልተሰማም ብላል፣ ግን ሙዚቃ የዓለም ቋንቋነቱን ደግሞ አሳይተዋል። አየህ መዳረሻው በጣም ሰፊ ነው፣ በጣም ባህር ነው። ሙዚቃ የዓለም ቋንቋ ነው እና አሁን የፈጠረብህ ነገር አለ፣ ወደፊት ያነቃቃህ ነገር አለ?
ያልከው ነገር በጣም ትክክለኛ ጥያቄ ነው። By the way የጠየከኝ ምን አለ መሰለህ፣ አሁን የመብዛት የማነሱም እንዳለ ሆኖ ማለት ነው። Even ቲክቶክ፣ በቲክቶክ ዘፈኔ መስማት ይናፍቀኝ ነበር። ማን ነው ቲክቶክ ላይ? ገና አሁን አሁን እኮ ነው የተጀመረው። ሀሳቤ ገብቶሻል? ቢኖር ኖሮ famous ነበረ። በቃ ምንም ጥያቄ የለውም። የኔ ድምፄ አስጠልቶ ወይም ስራ አስጠልቶ አይደለም። ግን በቃ ይሄ ቶሎ ወደ እንትን የመግባቱ ነገር አሁን ነው እየጀመረ ያለው እኛ ጋር ማለት ነው እንጂ በኢትዮጵያስ ደረጃ አሁን አይደለ እንዴ? እኔ ራሱ እኮ አሁን አንድ 20 ዘፈን እኮ ነው የ post ኩት። ምንም ብዙ ነገር የማውቀው ነገር የለም። እንዲህ እያልኩ ነው የማየው ራሱ። ገብቶሃል አባባሌ? ምንም የምናውቀው ነገር የለም እኮ። እንዲህ ቴክኖሎጂ ትን ነው የሚለን እኮ ሁላችንም። ገና አሁን ነው እኔ ራሱ እንዴት ነው ምናምን ምናምን እያልኩ እያስጨነቅኩ የ post የጀመርኩት። ያ ነገር ተጽዕኖ ይፈጥራል፣ እውነት ለመናገር ማለት ነው። የመማር ያለመማር ምናምን አይደለ። ይሄ ንቃት አዲስ አበባ ያለ ሰውና ቦንጋ ያለ ሰው በቴክኖሎጂ እኩል አይራመድም፣ እውነት ለመናገር ማለት ነው። አዲስ አበባ በጣም በፍጥነት ነገሮች ይዳረሳል። እዛ ያለ ሰው ደግሞ ጥግ ላይ ወጥተህ ደግሞ ወደ ጥግ ስትሄድ ማለት ነው የኢትዮጵያ ፕሬዚዳንት ማን ነው ብትል ምንድን ነው ፕሬዚዳንት ማለት የሚል ሰው አይኖርም አሁን ኢትዮጵያ ላይ። ይሄ ማለት እኮ ነው፣ ሌላ ምንም ማለት አይደለም።
አዎ
ያ ነገር የተፈጠርክበት አካባቢ ይይዛል። የተፈጠርክበት አካባቢ ደግሞ ያሻግራል። ይሄ ደግሞ ግልጽ ነው።
አዎ። ግን እንግዲህ አሁን ጥሩ ጊዜ ነው። በዚህ ጥሩ ጊዜ ተጠቅሞ ደግሞ ጥሩ ጥሩ ሙዚቃዎችን መስራት የምትችልበትን ጥሩ በር ከፍቷል እና እንግዲህ አንተን ቅድምም የነዋይን ሙዚቃ በጣም እጫወታለሁ ብለሃል። አሁን ደግሞ እስቲ ሌላ የኢትዮጵያን ለምትለው ሙዚቀኛ እንዲሁ ይፈትነኛል ብለህ በድምፅ ስታንጎራጉረው ግን ደስ የሚያሰኝ ሙዚቀኛ አለ?
ኢትዮጵያ ስትይ ያው እንደ ሱዳን ስለምቆጥር
ደስ ይለናል። የሱዳን ሙዚቃ ኧረ በደስታ።
ሰበርታ አለ ስራ። ሰበርታ ውስጠኔ ነቲ አቲማና አማኒ ነፍሲ ወጉል ቡክረል ጀና ومن باقي وياما وياما ياما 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 ومن قلبي بتقيل ماي نتنا ما تكجلي يا سمح قول استجلي ما تكجلي يا سمح قول استجلي አኮሽቲ ገልቢ ኩል ዮም ንጃማሊ አቲኒ ኪሊሞ ሰማሂኖ ተዊሊ ተረራታታታታታ።
Wow!
ግጥም ላይ ዜማ ላይ እንዴት ነህ? ወይስ ከገጣሚዎች ጋር ከሙዚቀኞች ጋር ነው የምትሰራው?
ወድጄ ሳይሆን ተገድጄ ነው።
ለምን?
የለማ ኬት አባቴ ያመጣሉ። ቁጭ ብዬ ራሴ ነው የሚሸገሽገው። እናቴ ትሙት። ቁጭ ብዬ ደግሞ በቃ አንድ ሁለቱን አየሁት፣ ህዝቡ ወደደው።
አዎ።
እንዲህ ለካች ሰውዬ ትችላለች አልኩና አባቴ ያሸቀጠጥኩት።
አሸቀጠጥኩት።
እንኳን አልኖረኛል፣ እንኳን ገንዘብ አልኖረኝ።
መጀመሪያ ላይ ችግር የለውም አየው፣ ምንም አማራጭ የለኝም ራሴ ነኝ መስራት ያለብኝ ብዬ አሰብኩኝ።
እሺ።
ከዛ ህዝቡ እየወደደ ሲመጣ እንዴ ለካ ተወዳጅ ሆነሻል እንዴ እያልኩኝ ይልቅስ እንደውም ሰው ከጀርባ አለ እስኪባል ድረስ የደረሰ ስራ ነው የምሰራው። ማቲያስ የፈመሰበት ስራ ሰምተሽ ከሆነ ማኒ ማማሌናሩ ገና ማና ቢዳራ ዋቱ ጂራ ንጌ ዋቱ ጂራ፣ እሱ አሁን የኔ ድርሰት ነው፣ ግጥሙም ዜማም ማለት ነው።
ኦሮመኛ ሙዚቃ።
ኦሮምኛም ትደርሳለህ።
ዋንጫ የበላበት እኮ ነው ማቲያስ። እና ድሮ ነው የምንተዋወቀው ከማቲያስ ጋር እና አቅሜንም ስለሚያውቅ ነው የመጣው እሱ። ከዛ ሰራውለት እና ዋንጫ የበላበት ሰዓት ደግሞ ብዘቀዝቄ ኮሌታዬ ነበር የሚቆሙ። 5 ሳንቲም እጄ ላይ የለም። 20,000 ብር ሲልክልኝ እንዴት ደስ እንዳለኝ ልነግርህ አልችልም።
እውነት ግን አንተን ሳየህ ሳወራ ምንድን ነው የተሰማኝ? ቅድም እንዳልነው ብዙ ጥበበኞች ሆነው ተሰጥተውበት ለዚህ ሙያ እድሎች ባለመመቻቸታቸው ወይም የሆኑ ሰዎች ስም ስላላቸው ብቻ ብዙ በሮች ሲከፈቱ፣ አንተ ደግሞ እንግዲህ ሁሉ ነገር የታመቀ ነገር እያለ አሁን ጥሩ እድል ነው እና በዚህ አጋጣሚ ይሄን የሚያዩ ሰዎችን በእርግጠኝነት የሙዚቃ ስራዎች፣ ኮንሰርቶች ሲኖሩ በጣም ነው የምታደምቀው። ትልልቅ ነገሮች ፕሮግራሞች ላይ ብትሰራ እነሱን ታደምቃለህ እንጂ አንተ already ድምፁም ተሰጥኦም መድረክ አያያዙ ሁሉም አለ በጣም።
በጣም።
እውነቱን ለመናገር ብዙም ለራሴ ጉዳይ የለኝም። ይሄ ወታደር ቤቱ ያስተማረኝ ነገር ይመስለኛል። ይሄ business market፣ ይሄ marketing አይነት ነገሮች ውስጥ የለሁበትም። አገር የማስተዋወቅ ነገሮች ውስጥ ነው ያለሁት። እነዛ አይነት ነገሮች ደግሞ ቀን ይጠብቃሉ። ቀን ቢጠብቁም ደግሞ እንደሚሆኑ አውቃለሁ። ያ ነገር እንደሚይዘኝ ስለማቅ ጉዳይ አይደለም። ነገሮች ብቻ ማታ ራሱ ምን በልቼ እንደማድር አላውቅም። እውነት ለመናገር ማለት ነው። ማታ ምን እንደሚሆን ምናምን እግዚአብሔር ባደረገኝ እንደሚያደርገኝ ያውቃል። ግን አንድ ቀን እውነት እርግጠኛ ሆኜ የምነግራቸው አንድ ቀን ከፍቶኝ አያውቅም። አንድ ቀን የሆነ ነገር እንደዚህ መጥፎ ስሜት ውስጥ ገብቼ አላውቅም። እግዚአብሔር እንደሚያደርገው ያደርገኛል። ይኸው አለው።
ወደፊት አሁን አልበምም እየሰራው ነው ብለሃል። በምን አይነት ሁኔታ ውስጥ ትገኛለህ? ወደፊትስ ምን አስበሃል? አልበም ለመስራት ወይስ ኮንሰርት ላይ night club ምን ያስባል ምትኩ?
የልጆችህ አምላክ ጥሎ አይጥልም። ለዚህ ካደረሰኝ ደግሞ እንደ እግዚአብሔር ፍቃድ አስገራሚ አስገራሚ ስራዎችን color ያላቸውን የኢትዮጵያን ሕዝብ በሚመጥን ነገር እመጣለሁ ብዬ አስባለሁ።
አሜን።
እንደ ፈጣሪ ኢየሱስ ክርስቶስ ሀሳብ እኔም አላሳፍርም። I'm sure በእናንተ ስም ነው ቃል የምገባው።
አዎ እሰይ ጎበዝ።
አንድ ስህተት ያለው ነገር እሰራለሁ ብዬ አላስብም። ድሮም የሆነ ዝቅ ያለ ሰው ነኝ ብዬ አላስብም። በጣም ትልቅ ነገር ነው አስበው። አሁንም በዛች አይነት አይምሮ ትልቅ ነገር አድርጌ ሁላችሁንም አስደስታለሁ ብዬ አስባለሁ።
አዎ ጎበዝ። እንግዲህ እቅድ ውስጥ ሰዎችም ስለሚመለከቱ ሙዚቃ የሚያቀናብሩ ሰዎች እንግዲህ የሚመለከቱ ብዙ ትልልቅ ሰዎች አሉና በዚህ አጋጣሚ ምን ማለት ትፈልጋለህ? የምታመሰግነውን ቅድም ብላ የአንተም ህልምህን እንዲያሳኩልህ ደግሞ እንደ አደራ የምትሰጠውም ካለ እድሉን ስጥህና እናጠቃለን።
በፊት ከጎኔ የነበሩት ሰዎች እንዳይለዩኝ ነው የምፈልገው። አሁን በእርግጥ እንደ በፊቱ አላስቸግራቸውም። የከፋ ህዝብም ጥሩ ሽልማት ሰጥቶኛል። አሁን በአልበሙ ምክንያት even አሪፍ ነገር ሰርቼ even ይሄኛውን ክሊፕ ጥሩ አሁን አሊያሽን እንዲወጣ አድርጎ ከጎኔ ያሉ ሰዎች አሉ። ከፋ ውስጥ ትላልቅ ሰዎች አሉ። አቶ ወንድሙ ወልደ ሚካኤል ለደቂቃና ለሰከንድ የሆነ ነገር እንዳላስብ መፈልገው ቦታ ላይ እንድደርስ መብት ሰጥተውኛል። Still እስካሁን በምፈልገው step ም ደግሞ እንዲሄድ ያደረገኝ አቶ ወንድሙ ወልደ ሚካኤል ነው። የከፋን ህዝብ ከልቤ አመሰግናለሁ። እንደዚሁ አቀናባሪዎች፣ ባለሙያዎች፣ ጓደኞቼ ሁላችሁንም ከልብ አመሰግናለሁ። ጌሪ ዴቭ በካሜራው ከጎኔ፣ ብዙአዮ ሼቱ ይሄኛውን አሊያሼን ብዙአዮ ሼቱ ነው direct ያደረገው ማለት ነው። ብዙአዮ ሼቱን እንግዲህ ዳንዬ ታውቃለህ፣ ወደ 10 ፊልም የሰራ ሰው ነው።
በጣም ይታወቃል።
አክብሮኝ እግዚአብሔር አክብሮኝ እስከ ከፋ ሄዶ ይሄ ነው፣ ይሄን ነው የምፈልገው፣ ይሄን ነው የምፈልገው፣ ይሄን ነው የምፈልገው ሲል የምትፈልገውን ነገር አድርግ፣ አንድ ነገር እንዳይጎል፣ አሁን በፊት እንደምሰራው ክሊፕ መስራት አልፈልግም ብዬ እኔም ቃል ገብቼለት ነው አብሮኝ ሄድና ብዙ ስማቸውን የረሱ ጓደኞቼ አሉ። ያው እንግዲህ አንዳንዴ በጣም አጠገብሽ ያለውን ሰው ነው የምትረሺው። ባለቤቴ ሙኒራ፣ እናቴ፣ ልጆቼ፣ አከራይ ቴቴ፣ ሰውነት መልኬ በጣም ነው የማመሰግነው። በኢትዮጵያ ውስጥ እስከ 6 ወር የቤት ክራይ ማይጠየቅ ብቸኛው ሰው ደግሞ አሁኑ ቅድም እንዳቀናባሪዎች እንዳልኩሽ እቴትዬ ነች። እቴትዬ እወዳታለሁ። ሰውነት መልኬ ትባላለች። አንድ ቀን የቤት ክራይ ጠይቃኝ አታውቅም። ሳገኝ ነው አምጥቼ መሰጣት። ከሌለኝ የለኝም። ካጣው እንደውም ከለልጆቼ እየተቋጠረላቸው እግዚአብሔር እድሜና ጤና ይስጥ።
አሜን
ለሁላችንም እዛው ግቢ ውስጥ ላለን ሰዎች በሙሉ እናት ሆና የምታኖረን እሷ ነችና እናንተም ደግሞ እንደው ከአንደበቴ የሆነ ነገር ጠብ ይላል ብላችሁ እንደው አጠገቤ ቁጭ ብላችሁ ስላከብራችሁ እግዚአብሔር ያክብርልኝ።
አሜን
እናንተም እንደዚሁ ቆማችሁ ይህን ነገር ስላደረጋችሁልኝ እግዚአብሔር ያክብርልኝ። እግዚአብሔር የኢትዮጵያን ሕዝብ ይባርክልን፣ ሀገራችንን ሰላም ያደርግልን።
አሜን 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 አሜን።
አሜን
ምትኩ የኛም
Thank you።
አሜን።
በጣም ደስ ብሎናል እንግዳችን ስለሆንክ። ራዕይህ ትልቅ ነው። አቅምህ energy የሚጋባ ኃይል አለው እና ትልቅ ደረጃ ደርሰህ እንደ ህልምህ እንደ ስኬትህ ደግሞ እንደ ሀሳብህ እንዲሆንልህ እንመኛለን። ግን ትልቅ መድረክ ነው ይሄ መድረክ እና የሚመለከቱን ብዙ ትልቅ ሰዎች አሉ። በዚህ አጋጣሚ በማንኛውም የመድረክ ስራ በማንኛውም የሙዚቃ ስራዎች እንደ ሀገርም ነው ራስን እያስተዋወቅክ ያለው። እንግዲህ ይሄ ሙዚቃ ሲወጣ በጣም ብዙ ሰዎች ናቸው ቪዲዮ የሰሩበት እና አብረህ የምትሰራበትን ከትልልቅ ድምፃውያን ከዚህ ቀደም እነ ኤከን አብረው ከኢትዮጵያውያን ጋር ብዙ ሙዚቃ ሰርተው አሁንም እንዲህ ዓለም አቀፍ የሆኑ ሙዚቀኞች ስልቱ በጣም የዓለም አቀፍ ስልት ስለሆነ አብረው እንዲሰሩ በዚህ አጋጣሚ ያተርፉበታል ጥሪ እናቀርባለን። እናመሰግናለን።
Thank you.
በጣም የእውነት ቀናችንን እጅግ በጣም አሳምረዋል። ተደስተናል። ከአንተ ጋር በመዋላችን እኛ ደስ ብሎናል።
Thank you.
ወደፊት ደግሞ ያሰብካቸው ነገሮች ተሳክተው ትልቅ ደረጃ ላይ እንደምትደርስ ባለሙሉ ተስፈኞች ነን።
እግዚአብሔር ያክብርልኝ። Thank you.
እናመሰግናለን። በመጨረሻ በምንሰነባበት
አሊያሼ ሹምብራ ያለው
አሊያሸ ሽምብራ ያ
ቢነወያኦቴ አቦ ቢነወያኦቴ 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 ቢሬ መሌጋዌ ታቺኮ ተዋየታኔ ቢነዋ ሞሽታው የሪና ኮቻትማ ሆታኔ አሊያሼን ሹምብራ አሊያሼን ሽምብራ አሊያሼን ሽምብራ አሊያሼን ሽምብራ።
ፕሮግራማችን ይህንን ይመስል ነበር። ዘና ፈታ ደስ ብሎን ውለናል አብረን። በሚቀጥለው ሳምንት በቸር እስከምንገናኝ መልካም ሳምንት።
Binawayaote, abo binawayaote, binawayaote, binawayaote. Bire mallegawi tachi kota wayatane, binawa moshtaw yerina kochatma hotane. Aliashen shumbra, aliashen chimbra ete, aliashen shumbra, wow wow wow, aliashen chimbra ete, aliashen chimbra, aliashen shumbra ete, aliashen shumbra, yeah yeah yeah, aliashen chimbra ete. Bikacha to battete, baroshun barahambe geto, aliashen shumbra, yeah yeah yeah, aliashen chimbra ete. Shima yo dechikinde, shawon shima ya dacha kato, aliashen shumbra, wow wow wow, aliashen chimbra ete. Shunom ibaro alle, shunni bekkito tana allibe, aliashen shumbra, yeah yeah yeah, aliashen chimbra ete. Kiki ariache eyo, kiki bukyane shuno tibe, aliashen shumbra, wow wow wow, aliashen chimbra ete.
Nochino no natalio shunna wobe wobe wo kafa bonga wob kafa bonga wob kafa bonga shato kai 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 wobe bonga neburo bishe bonga chausi beta wobu debro wichi bonga.
Acho shabu andiro da jagabu. Afa gubbo mashamena dabe. Kappi gubura bajita chichito. Nada bashigoti bedam betato. Nada bashigoti bedam betato. Aliashen shumbra, aliashen chimbra ete. Aliashen shumbra, wow wow wow. Aliashen chimbra ete. Aliashen chimbra, aliashen shumbra ete. Aliashen shumbra, yeah yeah yeah. Aliashen chimbra ete. Menolli kawikkito, shaddedo ya chamba kenake. Aliashen shumbra, yeah yeah yeah. Aliashen chimbra ete. Meni be ino kaye, shajjinoch baro be kemoke. Aliashen shumbra, yeah yeah yeah. Aliashen chimbra ete. Shuna tashona womo, shullo arone kalliqemo. Aliashen shumbra, wow wow wow. Aliashen chimbra ete. Tucha kari tollecho, tucha ke chache kellacha sho. Aliashen shumbra, yeah yeah